بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله ሰለም። መውሊድን የሚያከብሩ ሰዎች እንደ ማስረጃ የሚያቀርቧቸው ነገሮች አንደኛ كل بدعة ضلالة ትላላችሁ። ኩሉ ማለት ሁሉም ቦታ ላይ ሁሉም ማለት አይደለም ይላሉ። አዎ ትክክል ነው። ሁሉም ቦታ ላይ ሁሉም አይደለም። تدمر كل شيء የሚለው አሁን ሁሉንም ማለት አይደለም። ማጥፋትን ወይም ደግሞ ይጠፋል የሚለው ሁሉንም ለማለት ተፈልጎ አይደለም። ነገር ግን ኢስቲስና የሚያስፈልገው ወይም መነጠል የሚፈልግባቸው ቦታዎች አሉ፣ መነጠል የማይፈልግባቸው ቦታዎች አሉ። እዚህ ቦታ ላይ كل بدعة ضلالة ጥመት የተባለ ሁላ ቢድዓ የተባለ ፈጠራ የተባለ ሁላ ጥመት ነው በተባለው ላይ አንድም ሀሳብ የሚሰጥ ዑለማ የለም። ኩሉ የሚለው ቢድዓቱል ሐሰና፣ ቢድዓቱ ይሄ ሙባህ ምናምን የሚባል ቢድዓ ወይም ለአምስት መክፈል ወይም ለሶስት መክፈል የሚባል ነገር ቢድዓ የለም፣ አይከፈልም። ኩሉ ቢድዓት የተባለው ሁሉም ዑለሞች የሚፈሰሩት ነው። ልክ እንደምን ይላሉ ዑለሞች፣ كل نفس ذائقة الموت ይላል አላህ። ነፍስ የተባለች ሁላ የሞትን ጽዋ ትቀምሳለች አለ። ስለዚህ እዚህ ቦታ ላይ ኩሉ የምትለው ቃል ይከፈል አይባልም፣ ወይም ደግሞ የሚነጠል የለም። ጅብሪል ሲቀር፣ ነቢዩ ሲቀር፣ ወይም እገሌ ሲቀሩ ምናምን የሚባል ነገር የለም። ሁሉም ነፍስ የሞትን ጽዋ፣ ስለዚህ የሞትን ጽዋ ትቀምሳለች እንደተባለ ሁላ መላኢካውም ይሞታል፣ ጅኑም ይሞታል፣ ሰውም ይሞታል፣ ማንም አካል ይሞታል። ቢድዓው ላይም ልክ እንደዚሁ كل بدعة ضلالة፣ ቢድዓ የተባለ ሁላ ጥመት ነው። ጥመት እንዴት ሊሆን አይችልም ስታስቡት ራሱ? ምክንያቱም አዲስ ፈጠራ የሆነ ነገር እንደው normally ሀዲስ ራሱ ባይሆን አዲስ ፈጠራ የሆነ ነገር፣ ሸሪዓው ያላዘዘው የሆነ ነገር፣ በቁርአን በሀዲስ የሌለ ነገር ሰው ወደ ጥመት ነው የሚያመራው እኮ፣ ጥመት ነው የሚወስደው። ስለዚህ አዲስ የሆነ ሐላል ሊሆን አይችልም፣ ሱና ሊሆን አይችልም፣ አጅር ሊያስገኝ አይችልም። እነዚህን ነገር ካላስገኘ ደግሞ ሊያመጣው የሚችለው መከራና ሊያመጣ የሚችለው ከአላህ መራቅ ነው፣ ጥመትን ነው ሊያመጣ የሚችለው። ስለዚህ መውሊድ የሚያከብሩ ሰዎች አንደኛ እንደ ማስረጃ የሚያቀርቡት ነቢዩን ስለምንወዳቸው ነው፣ ለነቢዩ ያለን ክብር ነው፣ ለእሳቸው ያለን ፍቅር ነው። ይሄ ከሆነ ለነቢዩ ፍቅርማ እነ ኡበይ ብኑ ከዓብ ዋግምት የተደረጉበትን ደም ጠጥቷል እኮ ኡበይ ብኑ ከዓብ። አቡበከር ሲዲቅ ራሱን እስከሚሰጥ ድረስ ከሱብሂ በኋላ ጀምሮ እስከ መግሪብ ድረስ ራሱን ሳያቅ ለነቢዩ ሲከላከል ብዙ መስዋዕት ከፍሏል። ለነቢዩ ፍቅርማ ብዙ ሰዎች ብዙ ሆነዋል ሰሓቦች። እንደዛ መሆን ነው፣ ሱናቸውን ኢሕያ ማድረግ ነው፣ ወይም ሱናቸውን በህይወት መዝራት ነው። አሁን ነቢዩ ዓለይሂ ሰላም እኛ ኸይራቸውን ብናስቀጥል፣ ዳዕዋቸውን ብናስቀጥል እሳቸው አጅራቸው ይቀጥላል። አጅራቸው አላህ ዘንድ ይብስ ተጨማሪ እንዲያገኙ እናደርጋለን። እና አንደኛ ነቢዩ ምንድነው ለእሳቸው ያለን ፍቅር ቢድዓን ወይም ደግሞ ያላዘዙትን ነገር በመስራት ለእሳቸው ያለንን ፍቅር በዚህ መግለጽ አይቻልም። ምክንያቱም ሰሓቦች፣ ታቢዒኖች፣ አትባው ታቢዒን ቀድሞ የነበሩ ትውልዶች ነቢዩ የመሰከሩላቸው መንገዳቸውን እንድንከተል የመሰከሩላቸው ሰዎች ለእሳቸው ከባድ የሆነ ፍቅር ነበራቸው። ግን በቢድዓ አንድም ሰው ፍቅራቸውን ገልጾ አያውቅም። የነቢዩን ፍቅር በቢድዓ ባልተፈቀደ ነገር ገልጾት አያውቅም። አንደኛው መንገድ ይሄ ነው። ሌላኛው መንገዶች ደግሞ መውሊድ የሚያከብሩ ሰዎች እንደ ማስረጃ የሚያቀርቧቸውን ነጥቦች ሌላ ክፍል ላይ ይዤላችሁ እመጣለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።